በቃ ራስሽን አጥፊ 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 እያለኝ ነው ማለት ነው። እሰራለሁ ለሰው ነው እሰራለሁ። ምንም በቃ ምን ልበል፣ ከመጣሁ 6 ዓመቴ ነው። ግን ባል ነበረኝ። ባሌን ሁለቴ ነው አረብ ሀገር ያመጣሁት እና ማለት ነው ወንድሜዋ ሁለቴ አምጥቼዋለሁ በባል፣ አሁን ሁለተኛ ዓመት ነው። ስሰጠው ደስተኛ ነው። ሳልሰጠው ስቀር ደግሞ ገንዘቤን ስሰጠው ደስተኛ ነው። ገንዘቤን ሳልሰጠው ስቀር ደግሞ የሆነ ይሳደባል፣ የሆነ ይነጫነጫል አለ አይደለ? በቃ ምን ልበልህ እና ወንድሜ እስኪ ምክር ስጠኝ፣ ምክር ስጠኝ።
እናንተ ትናንሽ ሰው ሲመክራችሁ አትሰሙም እንጂ የአረብ ሀገር ሴቶች ማለት ነው። እኔ እኮ እንደዚህ የምትሆኑት እንደዚህ የሚያደርጓችሁ ባርነት ይዟችሁ ነው ብያችሁ ነበር፣ መክሬያችሁ ነበር። አልሰማም ብላችሁ ነው እንጂ ብር ስትሰጪው ደስ የሚለው፣ ብር ሳትሰጪው የሚከፋው፣ አልፈልግሽም የሚልሽ ከሆነ ባሪያው ነሽ እንጂ ሚስቱ አይደለሽም። ለዛ ነው የከፋው። ወይ አውቃችሁ ባርነታችሁን ተቀብላችሁ ግርድናችሁን ተቀብለን እንዲኖር እንደምንኖረው ሁሉ ባርነታችሁንም ተቀብላችሁ አምናችሁ ኖሩ። ኧረ እባካችሁ እባካችሁ የባል ባሪያ አትሁኑ ብዬ በመክርም ቢያላችሁ፣ አሁን ግን ደግሞ እየመከርኳችሁ ያለሁት የባል ባሪነታችሁን አምናችሁ አውቃችሁ ተቀብላችሁ ኖሩ። በቃ አወቁ፣ ንቁ። ዛሬ ብር ስትሰጪው ደስ ይለዋል፣ ነገ ዝም ስትይው ይከፋዋል። በቃ አንቺ ባሪያው ነሽ። ይሄ ባል አይደለም፣ እወቂ። እኔ እኮ ነግሬያችሁ ነበር በደንብ ምሳሌ አምጥቼ አውርጄ ስንት ነገር ብዬ። ዛሬ ጫማ የምትገዢለት ባልሽ ነገ አገር ስትገቢ በርበሬ፣ ሽሮ፣ የቤት አስቤዛ አለ፣ እንዴት ነው የሚሞላልሽ? ዛሬ አንቺ ጫማውን እየገዛሽለት ካለሽ ብዬሽ ነበር እኮ፣ እምቢ ብላችሁኝ ነው። አልሰማም ብላችሁ እየረገምኳችሁ ነው። አሁንማ አልሰማም ብላችሁኝ እየረገምኳችሁ ነው። ደም እንዳታለቅሱ፣ የኔ እርግማን ይደርስባችኋል። ንቁ ካሁኑ።
ከአንተ ምክር እፈልጋለሁ። ዩቱብ ላይም ሰርተህ ቢሆን ያን በ comment ምናምን ምክር እፈልጋለሁ ማለት ነው። እና በቃ ምን ልበለሽ፣ የሆነ አላደለ ህይወት አስጠላችኝ፣ ህይወት በጣም አስጠላችኝ ነው የምልህ። አላደለ የሆነ በቃ ምን ልበልህ፣ ነገሮችን ስጠይቀው አይመልስልኝም በስነ ስርዓት። ይሄ ምንድን ነው ስለው አይመልስም፣ አይነግረኝም። Social media ላይ ያኔ ይሰራል ማለት ነው፣ ቲክቶክ ምናምን ይሰራል። የሆነ ጽሁፍ ሲጻፍለት ይሄ ምንድን ነው ስለው ሊነግረኝ ፈቃደኛ አይደለም። እና ምን ላድርግ እስኪ ንገረኝ። ወይ ተገንዘብ ያልሆን
ትውት ትውት እርግፍ አድርገሽ አፈቅረዋለሁ እኮ፣ አልችልም እኮ፣ እጎዳለሁ እኮ፣ አለቅሳለሁ እኮ። የት አባቱ ነው የምታለቅሽለት? ስታለቅሽ ጉንጭሽን በቦክስ በይው። እሺ ስታለቅሽ የምሬ ነው የምልሽ፣ ጉንጭሽን በቦክስ በይው። ለሱ የሚያለቅስ አይንሽን ሸንቁሪው። ምን ያደርግልሻል? ውጊው በእንጨት አንቁሪው። ለወንድ ልጅ የሚያለቅስ አይን መውጣት አለበት፣ ቦታውን መልቀቅ አለበት። የምሬ ነው የምላችሁ። ጥርሳችሁ እስከሚራግፍ ድረስ ራሳችሁን በቦክስ በሉ ስታለቅሱ። ለዘመኑ ወንድ፣ ለዘመኑ አልጫ። ወይኔ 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 ሴት መባሌ ከእናንተ ጋር።
ወይ ተፍቅር ያልሆንኩ ግራ ግብት ብሎኛል። ዩቱብ ላይም ቢሆን ስራበትና ይሄንን ያልኩህን ሀሳብ ከአንተ ማሰብ እፈልጋለሁኝ። ከዩቱብ ደግሞ ሰርተህ ያኔ ሀሳብ ብትሰጡኝ።
አይነት ስራ ጀምረው የነበሩ ሰዎች ራሱ አውቃለሁ። እና ስልጠና ይሰጥ ነበረ። ወጥተው በጣም አማርኛ ተናጋሪ ናቸው። ወጥተው ይማሩ ነበረ ተደበላልቀው ማለት ነው። እና አሁን ደግሞ ሙስሊሞቹ ሰዎችን አስልመን ምንድን ነው ትምህርት እንሰጣለን በቴሌግራም ምናምን ብሎ ሲያወሩ፣ እዚህ ጋር ደግሞ ቲክቶክ ላይ ምናምን ድራማ ይሰራል። በቃ በውስጥ እኔ ሰው አገናኝሻለሁ ይላሉ። እነ ጠጅቱ ብሬ በጣም ነው የምስቀው። እኔ ሰው አገናኝሻለሁ፣ እህታችን ተጠምቃለች፣ እንግዲህ ከጨለማ ወደ ብርሃን መጥታለች። በውስጥ ደግሞ የሚያስተምሩሽ ሰዎች አገናኝሻለሁ ምናምን ብለው ያወራሉ። ሙስሊሞችን የሚሄዱበት መንገድ ነው፣ ሁሉ መንገዳቸው እነሱ በሚሄዱበት መንገድ ነው። ከዛ የለም እኮ ሰው እኮ የለም በውስጥ። እስኪ የቱ ጋር ነው ያለው? እስኪ የከረሰሱ ሰዎች የሚማሩበትን group የቱ ጋር ነው ያለው? እስኪ እነማን ናቸው ራሱ? እስኪ እንያቸው። አንድ ሰው እንኳን አይወጣም እንዴ ሚዲያ ላይ እንዴ? ክርስቲያን እየገረፋቸው ያለው ሰለምቴ ነኝ የሚል ነው በሙሉ እዚህ ጋር ያለው። እኔ በጣም ነው ደግሞ ኃይለኛ ናቸው የሰለሙ ሰዎች፣ በጣም ይገርፋሉ፣ ይገርፏቸዋል በደንብ ማለት ነው። በደንብ ነው የሚገርፏቸው በእውቀት በሀሳብ።
በመረጃ በማስረጃ ነው። በቃ ትገረፋለህ። ስትገረፍ ታወራዋለህ እየተባለ እየተገረፈ፣ እዚህ ጋር ግን በቃ ሰው አገናኝሻለሁ፣ በቃ እግዚአብሔር እንኳን ወደ እንትኑ ጠራሽ አመጣሽ እህቴ፣ አንቺ በቃ ነፃ ወጥተሻል ምናምን ይባላሉ። ከምንድን ነው ነፃ ያወጡት? የምን ነፃ መውጣት ነው? ወደ መፈልፈል ስለመጡ ነው። እንደፈለጋችሁ ተፈልፈሉ፣ እንደፈለጋችሁ ድቀሉ ነው። የለም፣ የምን አባታችሁ ነፃ ነው? የምን ብርሃን ነው? የቱ ጋር የትኛው ብርሃን ነው? አሁን ሰው ወደ ኦርቶዶክስ መጥቶ ብርሃን የትኛው ብርሃን ነው? ይጨልምበታል እንጂ ድንግርግር ነው የሚልበት። የሚይዘው የሚጨብጠው ያጣል። ልክ ልክህን ልክ ልክህን ልክ ልክህን እየነገርኩ ነው የማስደነብር። የለም እንደዚህ የሚባል ነገር በኦርቶዶክስ ብርሃን የለም፣ ምንም ብርሃን የለም። ኧረ በክርስትና ብርሃን የለም። የምን ኦርቶዶክስ ነው? ብርሃን የሚባል ነገር የለም። ጨለማ ነው። ደንባራ ትውልድ ነው ያለው። በቃ ደንቆሮ ትውልድ ነው ያለው። ምንም ሀሳብ አይገባው፣ በሀሳብ አያምን፣ እውቀት የለው፣ መለኮትነት አይለይ። ሰው ምንድን ነው? ፈጣሪ ምንድን ነው? የፈጣሪ ክብር እንኳን ዝቅ የሚያደርግ የወረደ ትውልድ ነው። ፈጣሪ ሰው አድርጎ እስራኤል ምድር ላይ ዛሬ እንትና ፓስተር ኃይልሽ የተናገረው እንዴት እንደተመቸኝ። እኔ ክርስቶስን አላመልክም አለ። ልክ ነው። ክርስቶስ ሰው ነው። አለቀ። ትክክል ነው። እግዚአብሔር አምላክ ከሰማይ እኔ አንዳንዴ ምንድን ነው የምታደርጉት? መረዳት ስትፈልጉ ውጡ፣ ከቤት ውጡና ውጡ፣ መሬትን ተመልከቷት፣ ሰማይን ተመልከቱት። ከዛ ክርስቶስን አስቡት፣ እስራኤልን አስቧት፣ ታሪኩን አንብቡት። የዛኔ ሰው ከሆናችሁ ማለት ነው። እስራኤል ምድር ላይ 30 ምናምን ዓመት አሮን አብልተው ይሄ እኮ ፈጣሪ ነው ይላሉ። ምን ሲያደርግ ነበረ ከተባለ ሴት የሆነ ባህር ትገባና በእጇ አንስቦ ያወጣታል፣ አሳ ይገፋል፣ ድንጋይ ይሸከማል። ፈጣሪ እኮ ነው። ጭቃ ያቦካል። ቤት የሚሰሩ ሰዎች እንዴት አደራችሁ ብሎ ሰላም ብሏቸው የሆነ ነገር አቀብሏቸው ማለት ነው። እንደ ባህል በሉ ሰላም ሁኑ ብሎ ምናምን ብሎ ይሰነባበታል። ፈጣሪ እኮ ነው እንደዛ ያለው፣ እንደዛ ያደረገው የሚሉት የሚያወሩት ደንቆሮዎች። እኔ ፈጣሪ ትዕግስቱን በጣም ነው የሚገርመኝ። ለእንደዚህ አይነት ትውልድ እሳትን አለማዝነቡ እኔ ይገርመኛል፣ ይገርመኛል በእውነት። ከዛ እየሄዱ እንትኗን እንትን እየሄዱ መርከቧን ተሰቅለው እየሄዱ በመሀል ተኛ ክርስቶስ። አምላክ እኮ ነው ሰማይና ምድርን የፈጠረ፣ ተንቀላፋ። ከዛ ምናምን ኧረ ይደብራል። አባቴ ሰው ነው። 21ኛው ክፍለ ዘመን ላይ ቁጭ ብለህ እንደዚህ አይነት አምላክ ነው ማመልከው ካልከኝ ይስቅብሃለሁ። በጣም ነው የምዝናናባቸው እኔ በእናንተ። እሱን እንኳ አይደለም ራሱ እሱን ያደረገ በትክክል ቢያመልኩት ሌላ ታሪክ ነበረው። እሱን አይደለም። ከዛ አንድ እብድ አጫሽና እንትን የሆነ actor በእሱ ይመስሉትና ለእሱ ደግሞ ያፈነድዳል ለስዕሉ ማለት ነው። ሁለተኛ እንትን እንዲያማቸዋል እንዴ? የለም አባቴ መንቃት ነው ያለብህ። ፈጣሪ አንተ ባልከው የረከሰ የወረደ የቆሸሸ ማንነት አይገኝም። ይህ የቆሸሸ ማንነት ነው ለፈጣሪ የወረደ ማንነት ነው። እንዴ ያማቸዋል እንዴ? ፈጣሪ እኮ ነው። ስንት ስንት የማናውቀው ሚስጥር የሚያውቅ እኮ ነው። ስንት የሚገርም ነገር የፈጠረ፣ ስንት ከባድ ነገር የፈጠረ ያስገኘ እኮ ነው። ይሄ የምናየው ነገር ለእኛ እንኳን ልንሰራው ልናስበው ከባድ የሆነ ነገር ያስገኘ እኮ ነው። እንዲህ መሬትን ፈጠረ ሲባል የት ነበረ መሬት? አልነበረም። መሬት አልነበረም። ያኖረ አምላክ እኮ ነው መሬት። እሱ በቂ ነው እኮ፣ ምንም እንኳ አያስፈልግም እኮ። የተነጠፈ መሬት በቂ ነው ለፈጣሪ የፈጣሪ ትልቅነቱን ለመረዳት። ይሄ ዘገምተኛ ትውልድ ደግሞ እስራኤል ምድር ላይ 30 ምናምን ዓመት አሮን አስበልቶ በጥፊ አስመትተው አንከራተው አሰቅለው ገለው። ታሪኩ ደግሞ በጣም ነው የሚያስቀው። ሁላ ያፈርስባቸዋል። እኔ እየጸለይኩ ነበረ ለአምላኬ፣ እኔ ወደ አምላኬ እሄዳለሁ፣ እኔ ምንም ከራሴ ምንም ማድረግ አልችልም፣ የምናገረው የኔ አይደለም፣ በቃ ከእኔ አብ ይበልጣል ምናምን እያለ ደግሞ ያሳፍራቸዋል። እሱ ራሱ መጽሐፉ እዚህ ጋ እኔ እንደዚህ አይነት አመለካከት ይዛችሁ እኔ ጋ እንዳትመጡ። በእውነት እኔ በጣም ነው የምዝናናባቸው። ዓለም ላይ ክርስትና ማጥፋት ቢፈልጉ በአንድ ቀን ይጠፋል። ምዕራባውያን እንዲያጠፉት አይፈልጉም። ለምን? ምዕራባውያንን የሚያመልክ ትውልድ ስለሆነ ማለት ነው። ነጭን የሚያመልክ ስለሆነ።
እስራኤላውያን ማጥፋት ቢፈልጉ እንደዚህ አይነት ትውልድ እና እምነት በአንድ ቀን ያጠፉታል፣ ይፈልጉታል። ለእስራኤልንና እስራኤላውያንን የሚያፈነድድ ትውልድ እስከተፈጠረ ግን ደስ ይላቸዋል፣ አያጠፉትም። ምዕራባውያንን ለነጭ የሚያፈነድድ ለሰው የሚሰግድ ትውልድ እስከተፈጠረ ድረስ አያጠፉትም። አውቀው ነው፣ አውቀው ነው እኮ። በቃ ዘገምተኛ ትውልድ እኮ ነው የተፈጠረው። ቢቀያየር እነዚህ ሙስሊሞቹ ክርስቲያን ቢሆኑና ክርስቲያኖቹ ሙስሊም ቢሆኑ አንድም ሰው ክርስቲያን አይሆንም ነበረ። ሙስሊሞቹ አስተሳሰባቸው እኔ በጣም ነው የሚገርመኝ፣ አእምሯቸው በጣም ይለያል። እንዲህ የሆነ ነገር ከነገርከው በቃ ነው ይቀበላል። እንደዛ ነው እንዲህ ይቀበላል። ይሄ እኮ ደንቆሮ ትውልድ እኮ ነው፣ እንጨት እኮ ነው። በቃ ምንም አይገባውም፣ አይገባውም። ተመልሶ በአንተ ሙድ ይይዛል። ከድቅድቅ ጨለማ መውጣት አለብህ ይላል። የትኛው ነው ጨለማ ያለ ሰው? የትኛው ነው ጨለማ ውስጥ ያለው? ፈረንጅ ለፈረንጅ እያፈነደድክ ጨለማ ትላለህ እንዴ? ለፈረንጅ እየሰገዳችሁ ጨለማ የሚባል ነገር አለ እንዴ? ሰውን እያመለክ ጨለማ የሚባል ከዚህ በላይ ጨለማነት አለ እንዴ? ያሰፍራል እኮ። እናውራ እናውራ ዝም ብለን ከባድ ነው፣ ሰፊ ነው፣ ሰፊ ነው። እንደዚህ አይነት ነገር ካሰብነው በጣም ከባድ ነው።
የተከበሩ ፓቢሎን ሰሞኑን በዳመና ውስጥ ማርያምን አየናት እያሉ የሚያናፍሱትን ደግሞ ትንሽ ብትሄድበት ጥሩ ነበረ።
ክርስቶስ ራሱ የ665 አባል ነው። ዝም ብለህ ግባ። ይቀልዳል እንዴ? ቀጥሉ ቀጥሉ።
እሺ እኔ።